በዓለማችን እጅግ ገናን ከሆኑት ሁለቱ ሀያላን ሀገራት መካከል አሜሪካና ሩሲያ ናቸው። አሜሪካ ጥቅሟን ለማስጠበቅ እጇ ረጅም ነው። ሩሲያ በበኩሏ ደግሞ ጥቅሟን ለማስጠበቅ በተለያየ አቅጣጫ በአሜሪካ በተቃራኒ የምትቆመው ሩሲያ በተለይም በኢትዮጵያ ላይ በውስጥ ጣልቃ በመግባት አሜሪካ በህዳሴው ግድብ ጫና ለማሳደር ስትጥር፣ ትናንትና በደርግ ስርዓት ከፍተኛውን እርዳታ ስታቀርብ የነበረችዋ ሩሲያ ዛሬም ወደ ኢትዮጵያ ብቅ ብላለች። በማንኛውም ሁኔታ ኢትዮጵያን ለማገዝ ሩሲያ ቁርጠኛ መሆኗን ነው የገለጸችው። በተባበሩት መንግስታት ድርጅት ድምፅን በድምፅ በመሻር መብቷ በኢትዮጵያ ላይ ማንኛቸውም ማዕቀብ እንዳይጣል የውስጥ ጣልቃ ገብነት እንደምትቃወም ከቻይና ጋር በመሆን ሩሲያ ቁርጠኛ መሆኗን ገልጻለች። ለዚህም ይመስላል የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያን ቁርጠኛ ወዳጆችና በተለይም ደግሞ እጃቸውን ሰደው የራሳቸውን አቋምና ፍላጎት ለማጫን የሚጥሩ ሀገራትን የለየንበት ነው ብለዋል። የሩሲያ የውጭ ጉዳይ ሚኒስትር በግብጽ ባደረጉት ጉብኝት ነበር። ሩሲያ ምንም እንኳ በግልጽ ባትጋበዝም በህዳሴው ግድብ ላይ፣ ነገር ግን የሁለቱ ሀገራትን ችግር መፍታት ያለባት የአፍሪካ ህብረት እንደሆነ ሩሲያ አጠንክራ ታምናለች ብለዋል። ሩሲያም ይህንን ድጋፍ ለማድረግ የአፍሪካ ችግርን በአፍሪካ መፍታት አለበት ማለታቸውን ተከትሎ በተለይም በኢትዮጵያና በግብጽ የነበረውን ውጥረት ያበረደ ነው ተብሏል። ለኢትዮጵያ ደግሞ አንጀት አርስ እንደሆነ ነው የተነገረው። ይህ በእንዲህ እንዳለ ነበር የሩሲያው የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ወደ ኢራን ባቀኑበት በሁለተኛው ቀን ድንገት ያልተጠበቀው የግብፁ የውጭ ጉዳይ ሚኒስተር ሳሚ ሸኩሪ በዛሬው ዕለት ሀገራቸውን ምንም እንደማይጎዳ መግለጻቸው ብዙዎችን አስገርሟል። በተለይም ደግሞ ከሳምንታት በፊት የሀገሪቱ ፕሬዝዳንት አብዱልፈታህ አልሲሲ ኢትዮጵያ ከግብፅ ፍላጎት ውጭ ሁለተኛውን የውሃ ሙሊት የምታደርግ ከሆነ በቀጠናው ያልተጠበቀ ቀውስ ይፈጠራል ማለታቸውን ተከትሎ አሜሪካ፣ የተባበሩት መንግስታት ድርጅት፣ የዓለም ባንክና የአውሮፓ ህብረት ኢትዮጵያን ለማግባባት ጥረት ሲያደርጉ ነበር። ነገር ግን ኢትዮጵያ በያዘችው አቋም ፍንክች አላለችም። ከወዲያና ከወዲህ የሚለው የሱዳን መንግስትም ግራ የተጋባ ይመስላል። አንድ ጊዜ ወደ ኢትዮጵያ፣ ሌላ ጊዜ ወደ ግብጽ የሚዋትተው አዲሱና የሽግግር መንግስቱ የሱዳን መንግስትም የሱዳን ጠቅላይ ሚኒስትር የሆኑት አብደላ ሐምዶክ ከተለመደው ውጭ የሶስቱ ሀገራት መሪዎች በዝግ ስብሰባ ማድረግ አለባቸው ማለታቸው ታውቋል። በሌላ በኩል የሱዳኑ ውሃ ሚኒስተር ከዚህ ቀደም ግድቡ ሱዳንን እንደሚጠቅማት ሲገልጽ የነበረ ሲሆን፣ በአሁኑ ወቅት ግን ኢትዮጵያ ሆን በሚል ግብፅና ሱዳንን በውሃ ጥም ለመጉዳት ነው፣ በተለይም ደግሞ ሱዳናውያንን ከ20 ሚሊዮን የሚበልጡ ሱዳናውያንን አደጋ ይደቅናል ማለታቸው በሱዳን ተቃዋሚዎችና ፖለቲከኞች፣ አክቲቪስቶች አልተዋጠላቸውም። ለብዙ ዓመታት ሱዳን የህዳሴውን ግድብ ስትደግፍ እንደነበረና በአሁኑ ጊዜ ግን ያላቻ ጋብቻ የሆነውን የግብፅና የሱዳን ግንኙነት ብዙዎቹ ተቃዋሚዎችና አክቲቪስቶቹ አልወደዱትም። ይህ በእንዲህ እንዳለ ግብፅ ያልተጠበቀውን የውጭ ጉዳይ ሚኒስትሯ በዛሬው ዕለት ለምክር ቤቷ ያስረዳችበት ሁኔታ ለኢትዮጵያ እፎይታ እንደሆነ እየተነገረ ነው። ኢትዮጵያም በያዘችው እቅድ መሰረት 1 ቢሊዮን ሜትር ኪዩብ ውሃ የለቀቀች ሲሆን፣ ይህ ደግሞ ከግድቡ ከነበረው የውሃ ሙሌት 3 ሜትር ዝቅ እንደሚያደርገው ነው የተነገረው። ይህ ደግሞ ግድቡ በግራና በቀኝ አድጎ ስለነበረ መሀለኛው የውሃ መውረጃ የመጨረሻውን ኮንክሪት ለመሙላት እንደሆነ ተነግሯል። ኢትዮጵያ ለዓለም አቀፉም ሆነ ለሁለቱ ሀገራት በውሃ አሞላሉ ጉዳይ መረጃ ለመስጠት ፈቃደኛ መሆኗን ገልጻ፣ ነገር ግን በህዳሴው ግድብ ላይ እንደማትደራደር ገልጻለች።